ዩክሬን ማቅ ለበሰች። ሩሲያ የድሮንና የሚሳይል ናዳን በዩክሬን ላይ ማዝነቧ ተሰማም። የዩክሬን አየር ኃይል እንዳረጋገጠው ሞስኮ በኪየቭ ሰማይ ስር 598 የድሮን ጥቃትና 31 የሚሳይልና የሃይፐርሶኒክ ጥቃት መፈጸሟን አረጋግጧል። ሩሲያ ሌሊቱን የፈጸመችው ይህ የድሮንና የሚሳይል ጥቃት ፕሬዚዳንት ቭላዲሚር ፑቲን ከአሜሪካ አቻቸው ዶናልድ ትራምፕ ጋር በአላስካ ከተወያዩ በኋላ ለመጀመሪያ ጊዜ ነው ተብሏል። የኪየቭ ወታደራዊ አስተዳደር በበኩሉ በጥቃቱ ሕፃናት ሕይወታቸውን እንዳጡም ተናግረዋል። የመኖሪያ ሕንፃዎች ወድመዋል። በኪየቭ የሚገኘው የአውሮፓ ሕብረት ቢሮም እንዳልነበር ሆኗል። የእንግሊዝኛ ቋንቋ ማዕከሉ ብሪቲሽ ካውንስልም ጉዳት ደርሶበታል። ይህ ዘገባ እስከተጠናቀረበት ጊዜ ድረስም በጥቃቱ 48 ሰዎች ሲቆስሉ 14 ሰዎች ደግሞ ለህልፈተ ሕይወት ተዳርገዋል። ከሟቾቹ መካከልም አራቱ ሕፃናት መሆናቸውን የተነገረው። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በበኩላቸው የሩሲያ ድርጊት ሆን ብሎ ሰላምን ማደናቀፍና ከስምምነት ለመሸሽ የሚደረግ ሁኔታ ነው ብለውታል። ስታርመር ፕሬዚዳንት ፑቲን ሕፃናትና ንጹሐንን እየገደለ ነው የሚል ወቀሳንም ሰንዝረዋል። በዋና ከተማዋ ኪየቭ እንዲሁም በርካታ ሕንፃዎች መውደማቸውንና የአደጋ ጊዜ ሰራተኞችም ከፍርስራሽ ውስጥ ሰዎችን ለማውጣት ርብርብ እያደረጉ እንደሆነም ታውቋል። ጥቃቱ እጅግ ከባድ በመሆኑም ኪየቭ ሐዘኗን ለመግለጽ ስትል በነገው ዕለት ሰንደቅ ዓላማዋ ዝቅ ብሎ እንዲውለበለብ ወስናለች። በተደጋጋሚ አሜሪካን ጨምሮ የአውሮፓ ሕብረትንና ዓለም አቀፉ ማህበረሰብን ሲማጸኑ የሚሰሙት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪም ፑቲን ከውይይት ይልቅ የድሮንና የሚሳኤል ጥቃትን አማራጭ አድርጓል ሲሉ ተደምጠዋል። ዜሌንስኪ አክለውም ሩሲያ ምንጊዜ ምርጫዋ የሰላም ተቃራኒ መሆን ነው፣ አሁን የዓለም አቀፉ ማህበረሰብ ውሳኔ ምን እንደሚሆን እንጠብቃለን ብለዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በበኩላቸው የሩሲያን ጥቃት ውንብድናና የአሸባሪነት ድርጊት ነው ሲሉ ጠርተውታል። ይህ ጭካኔ የተሞላበት ድርጊት ነው ያሉት ማክሮን ለዩክሬን ሙሉ እገዛ፣ ድጋፍና እርዳታችንን መስጠት ግን አናቆምም፣ እንዲያውም ከመቼውም ጊዜ በላይ እንገፋበታለን ያሉት። ሩሲያ በአንድ ሌሊት ይህን ሁሉ ጥቃት ብትፈጽምም ከትናንትናው ዕለት ጀምሮ ግን በዩክሬን ከ100,000 በላይ ዜጎች ለኤሌክትሪክ ኃይል አቅርቦት እጥረት እንደተጋለጡ መነገሩ የሚዘነጋ አይደለም። ሩሲያ በዩክሬን ደቡባዊ ኬርሶን ግዛት በኪየቭ ኢነርጂ መሰረተ ልማቶች ላይ ጥቃት ማድረሷን ተከትሎም ከፍተኛ የኃይል አቅርቦት እጥረት ተፈጥሯል። የዩክሬን የኢነርጂ ሚኒስቴርም በስድስት ቀጠናዎች ላይ የኢነርጂና የጋዝ መሰረተ ልማቶች ላይ ከባድ ጥቃቶች ደርሰዋል ብሏል። የሩሲያ መከላከያ ሚኒስቴር በበኩሉ ከፍተኛ የጦር መሳሪያዎቻችንን ተጠቅመናል፣ የኪንዛል ሃይፐርሶኒክን ጨምሮ የሰው አልባ የጦር አውሮፕላኖቻችንን በመጠቀም የዩክሬን ኢንዱስትሪዎችና የጦር ካምፖች ላይ የነበረን የጥቃት ኢላማ ሙሉ በሙሉ ተሳክቷል በማለት ተናግሯል። በሩሲያና በዩክሬን መካከል ያለው ጦርነት 1276ኛ ቀኑን ወይም 3 ዓመታትን አስቆጥረዋል። እንዲህም ሆኖ ግን ስምምነት የሚለው ቃል ጥቂትም ቢሆን ቦታ ያጣ አይመስልም። ከክሬምሊን የወጣው መረጃ እንደሚያሳየው በዩክሬንና በሩሲያ መካከል የሚደረገው የሰላም ስምምነት በምስጢር መያዝ አለበት ይላል። የሩሲያው ቃል አቀባይ ዲሚትሪ ፔስኮቭ በአደባባይና መረጃዎች እንደ ልብ እየወጡ የሚደረገው ስምምነት ከውጤታማነቱ ይልቅ ጎጂነቱ ያመዝናል፣ ሩሲያና ዩክሬንን በተመለከተ የሚደረጉ ማንኛውም ውይይቶች በምስጢር መያዝ አለባቸው ብለዋል። በባለፈው ሳምንት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኤንቢሲ ኒውስ ጋር ባደረጉት ቆይታ ትራምፕና ፑቲን በአላስካ ከተገናኙ በኋላ ሞስኮ ከኪየቭ ጋር ስምምነት ለማድረግ የእምቢታ አቋም የላትም ካሉ በኋላ ነው ይህ ሁሉ ጥቃት ተፈጥሮ ጦርነቱ ከመርገብ ይልቅ ይበልጥ ያገረሸው። የአሜሪካው ፕሬዝዳንት ዶናልድ ትራምፕም ከፑቲን ጋር በነበረን ተደጋጋሚ ውይይቶች አገራቱ ወደ ሰላም የመምጣት አዝማሚያቸው መልካም ነበር፣ ይሁንና ግን በማግስቱ ሩሲያ ጥቃት ማድረሷን ሰማሁ፣ በዚህም በእጅጉ አዝኛለሁ ሲሉ ተደምጠዋል። ስለ ሰላም እየተነገረ በጎን በኩል ደግሞ ጥቃቶች መድረሳቸው መፍትሄውን እያራቀው መጥቷል። ቀጣዮቹ ቀናትስ ሞስኮና ኪየቭ ወደ ምን የሚያመሩበት ይሆን? ጊዜ መልስ አለው።